ኮት ጭንቅላቱን ነቀነቀ። ዛሬ የዜና ሰዓት ላይ አልደረሱም። ገና ተረት ላይ እያሉ ነው ካርተር የረበሻቸው። ያ በራሱ ዜና ነው ለነገሩ። ነገ ተመልሰው ይመጣሉ። ያ የምሰራውን ነገር ይሰጠኛል። ኮት ሾርባውን በማንኪያው እየወጋ ስክሪሉን ከካርተር ላይ በገዛሁት እያለ አሰበ። ገንዘቡን ፈረስ ለመግዛት ይጠቀምበት ነበር። ሰዎች ለማየት ከተለያየ ቦታ ይመጡ ነበር። ከዚህ በተለየ መልኩ እውነተኛ ቢዝነስ ይኖረን ነበር። ባስት ለመናገር አቅቶት በፍርሃት በተሞሉ አይኖች ተመለከተ። ኮት እጅ የመስጠት ምልክት ማንኪያ በያዘው እጁ እያሳየ እየቀለድኩ ነው ባስት። የደከመ ፈገግታ አሳየ። ቢሆንም አሪፍ ሐሳብ ነበር። አይደለም ረሺ፣ በፍጹም አሪፍ ሐሳብ ሊሆን አይችልም አለ ባስት በስሜት ተሞልቶ። በእርግጥ ብዙ ሰዎች ሊያዩት ከተለያየ ቦታ ይመጣሉ። የሚመጣው ቢዝነስ ግን ጥሩ ሐሳብ ነበር። ኮት ሐሳቡን ግልጽ አደረገ። ቢዚነስ busy መሆን ጥሩ ነበር። በማንኪያ ሾርባውን ድጋሚ ወጋና ምንም ነገር ጥሩ ይሆን ነበር። ለብዙ ጊዜ ተቀመጡ። ኮት ሾርባውን በእጁ እንደያዘ ሾርባው ላይ ፊቱ አተኩሮ አይኖቹ የሩቁን እያዩ ለአንተ በጣም መጥፎ ነው መሰለኝ ባስት አለ በመጨረሻ። በድብርት ደንዝዘሃል መሰለኝ። ባስት ትከሻውን ነቀነቀ። የተወሰኑ ወጣት ሚስቶች በከተማው ውስጥ አሉ። አልፎ አልፎ ሴት ልጆችም አሉ። እንደ ሕፃን ልጅ ፈገግ አለ። የራስን ደስታ የመፍጠር ችሎታ አለኝ። ያ መልካም ነው ባስት። አሁንም ዝምታ ሰፈነ። ኮት ሌላ ማንኪያ ሙሉ ጎረሰና አኝኮ ዋጠ። ጋኔን ነው ብለው አስበው ነበር እኮ። ባስት ትከሻውን ነቀነቀ። ያው ጋኔን ነው ማለት ይቻላል ረሺ። እንደዛ ማሰባቸው ለጤናቸው ጥሩ ነው። አውቃለሁ፣ እንደዛ እንዲያስቡ ያበረታታሁት እኔ ነኝ። ያ ማለት ምን ማለት እንደሆነ ታውቃለህ? የባስት አይኖችን ተገናኛቸው። የብረት ቀጥቃጩ ለሚቀጥሉት 2 ቀናት አሪፍ ቢዝነስ ይኖረዋል። ባስት እንዳልገባው ሰው ፊቱ ባዶ ሆነ። ኦ! ኮት ጭንቅላቱን በአዎንታ ነቀነቀ። መሄድ ከፈለክ አልቀየምህም ባስት። አንተ ልትሄድ የምትችልባቸው የተሻሉ ቦታዎች አሉ። ባስት በድንጋጤ ተዋጠ። አንተን ጥዬማ የትም አልሄድም ረሺ። ቃላት ጠፍተውት ለጥቂት ጊዜ በተደጋጋሚ አፉን ከፈተና መልሶ ዘጋ። ካንተ ውጪ ማን ሊያስተምረኝ ይችላል? ኮት ፈገግ አለ። ለጥቂት ጊዜ ፈገግታው ምን ያህል ልጅ እንደሆነ አሳየ። ከድካም መስመሮችና ረጋ ያለ የመጠጥ ቤት ሰራተኛ አስተያየቱ በስተጀርባ ከባለ ጥቁር ፀጉር ባልንጀራው በዕድሜ የሚበልጥ አይመስልም። እውነትም ማን ያስተምርሃል? በማንኪያው ወደ በሩ እየጠቆመ ሂድና ንባብህን ጀምር ወይም ሂድና የሌላ ሴት ልጅ አስቸግር። እኔ ምግብ ስበላ ከማየት የተሻለ ስራ እንዳለህ እርግጠኛ ነኝ። እውነቱ ሂድ ብዬሃለሁ ጋኔን አለ ኮት። ንግግሩን ወደ ወፍራሙ የቴሚክ ዘዬ ለውጦ አፉን በሾርባ ሞልቶ ተውስ አንታውሳ ኤሃ። ባስት የድንጋጤ ሳቅ እየሳቀ የነውር ምልክት በእጁ አሳየ። ኮት የሚበላውን ከዋጠ በኋላ ቋንቋዎችን እየቀያየረ አሮይ ቴ ዴና ሌያን ተው እንጂ ባስት ወቀሰ፣ ፈገግታው እየጠፋ። ያማ ስድብ ነው። በመሬትና ድንጋይ ስም እቃወምሃለሁ። ኮት ጣቶቹን ከጎኑ ባለው ኩባያ ውስጥ ከቶ አወጣና ወደ ባስት አቅጣጫ እያፈናጠረ ግላሞር ቤ ተባረሃል። በኮምጣጤ። ባስት በሚሆነው ነገር በተመሳሳይ ጊዜ የሚስቅም የተናደደም እየመሰለ ከሸሚዝ ላይ የፈሳሽ ፍንጣሪ ጠረገ። ይህ ከልብሴ ላይ ካለቀቀ ወየውልህ። ኮት ከእራቱ ከጎረሰ በኋላ ሂድና ዘፍዝፈው። ነገሩ በጣም አሳሳቢ ደረጃ ላይ ከደረሰ ሴለም ሴንተር ውስጥ ያሉ የተለያዩ ማስለቀቂያ ኬሚካሎችን እንድትመለከታቸው እመክርሃለሁ። ምዕራፍ 13 ላይ ነው መሰለኝ። እሺ በቃ። ባስት ተነሳና ወደ በሩ አመራ። እንግዳና ሞገስ የተሞላውን አረማመዱን እየተራመደ የሚያስፈልግ ነገር ካለ ጥራኝ። ከራሱ ጀርባ በሩን ዘጋ። ኮት ረጋ ብሎ የቀረውን ሾርባ በዳቦ ጠራርጎ በላ። እየበላ በመስኮት ይመለከት ነበር። ቢያንስ ሊመለከት ሞክሮ ነበር። ነገር ግን የፋኖሱ መብራት እንደ መስታወት በማንጸባረቅ ከጀርባ ያለውን ጨለማ ይብሱን አጨልሞታል። አይኖቹ እረፍት አጥተው ክፍሉ ውስጥ አማተሩ። ማሞቂያ ምድጃው እታች ካለው ጋር በተመሳሳይ ጥቁር ድንጋይ ነው የተሰራው። በክፍሉ መሃል ላይ ቆሟል።
ኮት የሚኮራበት የግንበኝነት ድሉ ነው። አልጋው ትንሽ ናት። ከምንጣፍ በትንሹ ነው የምትበልጠው። ሰው አልጋዋን ቢነካ ፍራሿ ምን ያህል አናሳ እንደሆነች ያስተውላል። ኮት ራሱን ሊያረጋጋ ሞከረ። አልተሳካለትም። ተቅበጠበጠ። በኃይል ተነፈሰ። በተቀመጠበት አቀማመጡን አስተካከለ። ሳይፈልግ በግድ አይኖቹ ከአልጋው ግርጌ አጠገብ ያለው ሳጥን ላይ አረፉ። የተሰራው ከሮዋህ ነው። ሮዋህ በጣም የማይገኝ እንጨት ሲሆን እንደ ከሰል ጥቁር፣ እንደ ብርጭቆ ለስላሳ ነው። በመድረክ ባለሙያዎችና በአልከሚስቶች እንደ ቅርስ የሚታይ አውራ ጣት የምታክል ቁራጭ ዋጋው አንድ ወርቅ ነው። ከዚህ እንጨት ሳጥን መስራት ከቅንጦት ያለፈ ነው። ሳጥኑ ሶስት ጊዜ ተቆልፏል። የብረት መቆለፊያ፣ የመዳብ መቆለፊያና በአይን የማይታይ መቆለፊያ አለው። ዛሬ ምሽት ክፍሉ ብዙም በማይስተዋል በሎሚና በፈሳሽ ውስጥ ተከቶ በሚቀዘቅዝ ብረት ሽታ ሞልቶታል። ኮት አይኖቹ ሳጥኑ ላይ ሲያርፉ ወዲያው አልሸሹም። ወደ ጎን ተንሸራተው ሳጥኑ እንደሌለ ቆጥረው ሌላ ነገር ላይ አላረፉም። ሳጥኑን እንደተመለከተ የቀን ትናንሽ ደስታዎች ፊቱ ላይ ያጠፏቸው መስመሮች ተመልሰው መጡ። በጠርሙሶቹና በመጽሐፎቹ ያገኘው ጊዜያዊ ምቾት ሁሉ ወዲያው ተጠራርጎ ሄደ። ከአይኖቹ ጀርባ ባዶነትና ሕመም ብቻ ቀረ። ለጥቂት ጊዜ ኃይለኛ ናፍቆትና ጸጸት ፊቱ ላይ ተመላለሱ። ከዛ ስሜቶቹ ጠፉ። ፊቱ በደከመ የሆቴል ጠባቂ ፊት ተተካ። ራሱን ኮት ብሎ በሚጠራ ሰው ፊት። ሳያስበው በድጋሚ በኃይል ተነፈሰና በእግሩ ቆመ። ሳጥኑን አልፎ ወደ አልጋ እስከሚሄድ ጊዜ ፈጀበት። አልጋው ላይ ከወጣ በኋላ እንቅልፍ እስከሚወስደውም ብዙ ጊዜ ፈጀበት። ኮት እንደገመተው የሚቀጥለው ቀን ምሽት ሰዎቹ ወደ ዌስቶን ሆቴል ሊጠጡና ሊበሉ ተመልሰው መጡ። ተረት ለመናገር የተወሰኑ ሙከራዎች ተደርገው ነበር፣ ነገር ግን ወዲያውኑ ቆሙ። ማንም ተረት ለመስማት ፍላጎት አልነበረውም። እናም ወሬያቸው ወደ ቁም ነገር ሲለወጥ ገና ብዙ አልመሸም ነበር። ወደ ከተማ የመጡ ወሬዎችን አብላሉ። አብዛኞቹ ወሬዎች አሳሳቢ ናቸው። የፔኒተን ንጉሥ በሬሳቬክ አማጽያን ምክንያት ችግር ውስጥ ነው ያለው። ይህ ወሬ ብዙ አሳሳቢ አይደለም፣ ግን በአጠቃላይ ኑሯቸው ላይ ተጽዕኖ የሚያሳድር ነው። ሬሳቬክ በጣም ሩቅ ቦታ ነው ያለው። እናም ከነሱ ውስጥ ስለ ዓለም ብዙ የሚያውቀው ኮብ እንኳን በካርታ ላይ የት እንደሆነ ለማሳየት ይቸገራል። ስለ ጦርነቱ የሚያወሩት በራሳቸው መንገድ ነው። ኮብ ከሰብል ስብሰባ በኋላ ሶስተኛ የግብር ጭማሪ እንደሚኖር ተነበየ። ምንም እንኳን ከዚህ በፊት በአንድ ዓመት ውስጥ ሶስት ጊዜ ግብር የተጨመረበት ዓመት ባያስታውሱም ሌሎቹ ኮብን አልተከራከሩም። ጄክ የዘንድሮ ሰብል ምርት ጥሩ ስለሚሆን ሶስተኛው ግብር ብዙ ቤተሰቦችን ጎዳና ላይ እንደማያስወጣ ገመተ፣ ከቤንትሊን ቤተሰብ በስተቀር። የቤንትሊን ቤተሰብ ችግር ውስጥ ነው ያለው እና የኦሪሰን ቤተሰብ በጎቻቸው እየጠፉባቸው ተቸግረዋል። እና እብዱ ማርቲን ዘንድሮ የዘራው ማሽላ ብቻ ነው። ቢያንስ ትንሽ ጭንቅላት ያለው ገበሬ ዘንድሮ የዘራው ቦሎቄ ነው። የሚዋጉ ወታደሮች ብቸኛ መልካም ነገር ቢኖራቸው የሚበሉት ቦሎቄ መሆኑ ነው። በዚህም ምክንያት የቦሎቄ ዋጋ ይወደዳል።